ተመልካቾቻችን፣ አሁን የደረሰን ዜና አለ። የአፍሪካ ህብረት በኢትዮጵያ መንግስትና በህወሓት መካከል የሰላም ውይይቱ እንዲጀመር ላቀረበው ይፋዊ ጥሪ መንግስት ስምምነቱን ገለጸ። የአፍሪካ ህብረት የሰላም ንግግሩን የሚመክሩ አካላትን ቀንና ስፍራን አሳውቆ የሰላም ውይይቱ እንዲጀምር ኦፊሴላዊ ጥሪ ማቅረቡን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ በመገኘቱ አገልግሎቱ ዛሬ ባወጣው መግለጫ ጠቅሷል። ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጥ መቆየቱም አስታውቋል። ግጭቱን ለመፍታት መንግስት ሁሉንም አይነት የመፍትሄ እርምጃዎችን ለመውሰድ ሲንቀሳቀስ መቆየቱን ያስታወቀው መግለጫው ወደፊትም ይህንኑ አጠናክሮ እንደሚቀጥል አረጋግጧል። ተመልካቾቻችን፣ አሁን የደረሰን ዜና አለ። የአፍሪካ ህብረት በኢትዮጵያ መንግስትና በህወሓት መካከል የሰላም ውይይቱ እንዲጀመር ላቀረበው ይፋዊ ጥሪ መንግስት ስምምነቱን ገለጸ። የአፍሪካ ህብረት የሰላም ንግግሩን የሚመክሩ አካላትን ቀንና ስፍራን አሳውቆ የሰላም ውይይቱ እንዲጀምር ኦፊሴላዊ ጥሪ ማቅረቡን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ መገኘቱንም አገልግሎቱ ዛሬ ባወጣው መግለጫ ጠቅሷል። ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጥ መቆየቱንም አስታውቋል። ግጭቱን ለመፍታት መንግስት ሁሉንም አይነት የመፍትሄ እርምጃዎች ለመውሰድ ሲንቀሳቀስ መቆየቱን ያስታወቀው መግለጫው ወደፊትም ይህንኑ አጠናክሮ እንደሚቀጥል አረጋግጧል። መልካም ቆይታ።